ሰላም ጤና ይስጥልን ውድ የተከበራችሁ የጎ ቴሌቪዥን ተመልካቾቻችን እንደምናላችሁ። ከሀገር ውስጥና ከውጭ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁ ቆይታ የማደርገው ሰገነት ብዙአየው ነኝ። በቅድሚያም ዛሬ ከያዝንላችሁ የሀገር ውስጥ አጫጭር ዜናዎቻችንን እንጀምራለን። የሆራ ፊንፊኔ ኢሬቻ በዓል ማክበሪያ ስፍራን የማጽዳት ስራ ተከናወነ። በመጪው ቅዳሜ መስከረም 25 ቀን በአዲስ አበባ ከተማ ለሚከበረው የሆራ ፊንፊኔ ኢሬቻ በዓል ማክበሪያ ስፍራን የማጽዳት መርሃ ግብር ተከናውኗል። በጽዳት መርሃ ግብሩ የተሳተፉት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ኢንጂነር ወንድሙ የኢሬቻ በዓል ሲከበር በሰላምና የሀገር አንድነት በሚያጠናክር መልኩ መሆን እንዳለበት ተናግረዋል። በዓሉ ሲከበር የሕዝቦች አብሮነት የሚጠናከርበትና ለሰላም ያለው ፍላጎት ይበልጥ የሚጸናበት መሆኑንም ጠቁመዋል። በጽዳት መርሃ ግብሩ ላይ ከፍተኛ የመንግስት የስራ ኃላፊዎች፣ አባ ገዳዎች፣ ሀደ ስንቄዎች፣ የሀገር ሽማግሌዎችና የከተማ ነዋሪዎች ተሳትፈዋል። ኢትዮጵያ የጭነት አስተላላፊዎች ማህበራት ዓለም አቀፍ ፌዴሬሽን የ2027 ዓለም አቀፍ ጉባኤን ለማስተናገድ ተመረጠች። ዓለም አቀፍ ጉባኤውን ለማካሄድ መመረጧ በአፍሪካ አህጉር በሎጂስቲክ ዘርፍ እየጎለበተ የመጣውን ሚናዋን በጉልህ የሚያመላክት ነው ተብሏል። የኢትዮጵያ የጭነት አስተላላፊና የመርከብ አገልግሎት ወኪሎች ማህበር ይህ ጉባኤ በሀገሪቱ እንድታሰናዳ መታጨቱ ለኢትዮጵያ ብሎም ለመላው ሀገሪቱ ትልቅ እምርታ መሆኑም ተነግሯል። ይህ ውሳኔ ዓለም አቀፍ የዘርፉ ፌዴሬሽን ታሪካዊ እርምጃ በመሆኑ ዘርፈ ብዙ ጠቀሜታ ይኖረዋልም ተብሏል። የማህበሩ የአዲስ አበባ ፕሬዝዳንት ዳዊት ውብሸት የጉባኤውን መካሄድ አስመልክቶ በሰጡት መግለጫ ጉባኤውን በአዲስ አበባ እንድናካሄድ መመረጣችን ለሀገራችን ብሎም እንደ አህጉር ለመላው አፍሪካ አስደሳችና የሚያኮራ ብስራት ነው ብለዋል። ጉባኤው በዓለም አቀፍ ደረጃ የሚካሄድ ግዙፍ መድረክ መሆኑን ትልቅ ፋይዳ እንደሚኖረውም ያስረዱት። በኢትዮጵያ አስተናጋጅነት በሚካሄደው ጉባኤ ላይ ከ800 በላይ የኢንዱስትሪ ባለሙያዎች፣ የዘርፉ ታላላቅ አመራሮችና ዓለም አቀፍ ባለድርሻ አካላት እንደሚሳተፉበት ከትራንስፖርትና ሎጂስቲክስ ሚኒስቴር ያገኘነው መረጃ ያመላክታል። ውድ ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ዝርዝር ዜናዎቻችን እንሸጋገራለን። ዓለምን ከረሃብ ነፃ የማድረግ ዓለም አቀፍ ኮንፈረንስ በኢትዮጵያ ይካሄዳል ሲል የተባበሩት መንግስታት የኢንዱስትሪ ልማት ድርጅት አስታወቀ። ኮንፈረንሱን ያዘጋጁት የተባበሩት መንግስታት የኢንዱስትሪ ልማት ድርጅት፣ የአፍሪካ ህብረት ኮሚሽንና የኢትዮጵያ መንግስት በጋራ በመተባበር ነው ተብሏል። መላኩ ደምሰው ተጨማሪ አለው።
ዓለምን ከረሃብ ነፃ የማድረግ ዓለም አቀፍ ኮንፈረንስ ከጥቅምት 26 እስከ ጥቅምት 28 ቀን 2017 ዓ.ም የተባበሩት መንግስታት የኢንዱስትሪ ልማት ድርጅት አስታውቋል። የዓለም የምግብና እርሻ ድርጅት ፋኦ ለኮንፈረንሱ የቴክኒክ ድጋፍ ያደረገ ሲሆን ኮንፈረንሱን ያዘጋጁት ደግሞ የተባበሩት መንግስታት የኢንዱስትሪ ልማት ድርጅት፣ የአፍሪካ ህብረት ኮሚሽንና የኢትዮጵያ መንግስት በጋራ በመተባበር ነውም ተብሏል። ኮንፈረንሱ ላይ የሀገራት መሪዎች፣ ሚኒስተሮች፣ የተባበሩት መንግስታት ድርጅት ተቋማት፣ የግሉ ዘርፍ፣ የፋይናንስ ተቋማትና ምሁራንን ጨምሮ ከ1500 በላይ የተለያዩ ባለድርሻ አካላት እንደሚሳተፉ ተጠቁሟል። በአድዋ ድል መታሰቢያ የሚካሄደው ኮንፈረንስ ዓለምን ከረሃብ ነፃ በማድረግ ጥረት የተገኙ ውጤቶች፣ ያጋጠሙ ፈተናዎችና ቀጣይ የመፍትሄ አቅጣጫዎች ላይ ውይይት እንደሚደረግ ከዩኒዶ የተገኘው መረጃ ያመላክታል። በተለይም ከአውሮፓውያኑ አቆጣጠር 2015 አንስቶ ተግባራዊ የሆነ ባለው የዘላቂ ልማት ግቦች ውስጥ ግብ 2 እንደ አውሮፓውያን አቆጣጠር በ2030 ዓለምን ምንም ረሃብ የሌለባት የማድረግ እቅድ አፈጻጸም እንደሚገመገምም ተገልጿል። ከዘላቂ ልማት 17 ግቦች አንዱ የሆነው ዜሮ ረሃብ ከዓለም ላይ ረሃብን በማስወገድ የምግብ ዋስትናን ማረጋገጥ፣ የተመጣጠነ ምግብ አቅርቦትን ማሻሻልና ዘላቂ ግብርናን የማጠናከር ትልም ያለውም ነው ተብሏል። ኮንፈረንሱ ላይ የቴክኒክ ውይይቶችና የኢንቨስትመንት ፎረሞችን ጨምሮ የተለያዩ ሁነቶች እንደሚካሄዱም ተመላክቷል። ኮንፈረንሱ ላይ የሀገራት መሪዎች፣ የዓለም አቀፍ ተቋማት የስራ ኃላፊዎችና የግል ዘርፉ አንቀሳቃሾች ንግግር እንደሚያደርጉም ይጠበቃል። የዓለም አቀፍ ኮንፈረንሱ አዘጋጆች መካከል የኢትዮጵያ መንግስት አንዱ ሲሆን የኢንዱስትሪ ሚኒስትር ዴኤታ ሐሰን መሐመድ የተባበሩት መንግስታት የኢንዱስትሪ ልማት ድርጅት ዩኒዶ ተወካዮች ጋር የኮንፈረንሱን ዝግጅትና የጋራ ስራዎችን አስመልክቶ ውይይትም አድርገዋል።
የኢትዮጵያ ኤሌክትሪክ ኃይል ከቆቃ ወደ ሁርሶ በተዘረጋ በባለ 230 ኪሎ ቮልት ጥምር የኃይል ማስተላለፊያ መስመር ላይ በተፈጸመ ስርቆት በምስራቅ ኢትዮጵያ በርካታ አካባቢዎች ኃይል መቋረጡን አስታውቋል። ብሩክታይት ወርቁ ተጨማሪ አላት።
የተቋሙ የማዕከላዊ ሁለት ሪጅን የኃይል ማስተላለፊያዎችና ማከፋፈያ ጣቢያዎች ኦፕሬሽንና ጥገና መምሪያ ዳይሬክተር አቶ አለማየሁ ዘበርጋ በአፋር ክልል አዋሽ ፈንታሌ ወረዳ በንቲ ቀበሌ ልዩ ስሙ አዋሽ ፓርክ ተብሎ በሚጠራው አካባቢ በአንድ የኃይል ተሸካሚ ምሰሶ ላይ በተፈጸመ ስርቆት ምክንያት ኃይል መቋረጡን ተናግረዋል። የኃይል ማስተላለፊያ መስመሩ በምስራቅ የሀገሪቱ ክፍል ለሚገኙ ከተሞችና አካባቢዎች፣ ለአዲስ አበባ ጅቡቲ የባቡር መስመሮች እንዲሁም ለጅቡቲ የኤሌክትሪክ ኃይል እያቀረበ እንደነበር የገለጹት ዳይሬክተሩ በደረሰው ጉዳት ምክንያት በተጠቀሱት ቦታዎች የኃይል አቅርቦት መቋረጡን ጠቅሰዋል። በስርቆት ምክንያት ከወደቀው አንድ ምሰሶ በተጨማሪ ሰባት የኃይል ተሸካሚ ምሰሶዎች በአስጊ ሁኔታ ላይ እንደሚገኙም ተናግረዋል። ስርቆት የተፈጸመበት የኃይል ተሸካሚ ምሰሶ ጥምር የኤሌክትሪክ መስመሮችን የያዘ በመሆኑ የጥገና ስራው ከ20 ቀን ያላነሰ ጊዜ ሊወስድ እንደሚችልም አስታውቋል። የጥገና ስራው ሙሉ በሙሉ እስከሚጠናቀቅ ድረስም ከመስመሩ ኃይል ሲያገኙ ለነበሩ ከተሞችና አካባቢዎች በፈረቃ ኤሌክትሪክ እንዲያገኙ ለማድረግ ጥረቶች ይደረጋሉ ያሉት ዳይሬክተሩ ህብረተሰቡ የተፈጠረውን ችግር ተረድቶ በትዕግስት እንዲጠብቅ ገልጸዋል። በሌላ በኩል ከመተሐራ አዋሽ ባለ 132 ኪሎ ቮልት የባቡር መስመር ላይ በሚገኝ 9 የኃይል ተሸካሚ ምሰሶዎች ላይ ጉዳት በመድረሱ የጥገና ስራዎችን ለማከናወን ከፍተኛ ርብርብ እየተደረገ እንደሚገኝም ጠቁመዋል። በተመሳሳይ በአዲስ አበባ ቃሊቲ አንድ መካኒሳ የተዘረጋው ባለ 132 ኪሎ ቮልት የኃይል ማስተላለፊያ መስመር አንደኛው ፌዝ በመበጠሱ ትናንት ከምሽቱ 2 ሰዓት ጀምሮ ጎፋ ገብርኤል፣ በቄራ፣ በጀርመን አደባባይ፣ በሀና ማርያም ጀሞ አንድ ኮንዶሚኒየም፣ በለቡ አርሴማ በአካባቢው ኃይል መቋረጡ ተገልጿል። የደረሰውን ጉዳት በአፋጣኝ በመጠገን አገልግሎቱን ለመመለስ እንቅስቃሴ እየተጀመረ ሲሆን ከሰበታ አንድ መካኒሳ የሚገባውን ተጨማሪ መስመር በመጠቀም ለተወሰኑ አካባቢዎች ኃይል መስጠት መጀመሩን የኢትዮጵያ ኤሌክትሪክ ኃይል ያገኘነው መረጃ ያመላክታል።
የኢሬቻ በዓል በሀገሪቱ ኢኮኖሚያዊ እንቅስቃሴ ውስጥ ጉልህ ድርሻ እያበረከተ ነው ተባለ። በዚህ በዓል ላይ ለመካፈል በሚሊዮን የሚቆጠሩ የሀገር ውስጥና የውጭ ሀገር ጎብኚዎች ወደ ኢትዮጵያ እንደሚገቡም ተነግሯል። አቤኔዘር ወርቁ ተጨማሪ አለው።
የኢሬቻ በዓል በሀገሪቱ ኢኮኖሚያዊ እንቅስቃሴ ውስጥ ጉልህ ድርሻ እያበረከተ ነው ሲሉ የኦሮሚያ ክልል ቱሪዝም ኮሚሽን ምክትል ኮሚሽነር ዳውድ ሙሜ ገለጹ። ኢሬቻ ከገዳ ስርዓቶች መካከል አንዱ ሲሆን ኢሬቻ ቱሉና ኢሬቻ መልካ በሚል በዓመት ሁለት ጊዜ ይከበራል። ኢሬቻ ቱሉ የበጋ ወራት አልቆ በልግ ሲገባ የሚከበር ሲሆን መጪውን ክረምት የዝናብና የአዝመራ አድርግልን በማለት ለፈጣሪ ተማጽኖ የሚቀርብበት መሆኑ ይገለጻል። ምክትል ኮሚሽነር ዳውድ ሙሜ በዚህ ወቅት እንዳሉት ኢሬቻ የእርቅ፣ የይቅርታ፣ የህብረት፣ የፍቅር፣ የወንድማማችነትና የሰላም መገለጫ ነው ብለዋል። ይሁን እንጂ ቀደም ባሉ ጊዜያት በተለያዩ ምክንያቶች የበዓሉ አከባበር ደብዝዞ የቆየ እንደነበር አስታውሰው ከለውጡ ወዲህ ግን በአዲስ መልክ በድምቀት መከበር መጀመሩን ገልጸዋል። በየዓመቱ በዚህ በዓል ላይ ለመካፈል በሚሊዮኖች የሚቆጠሩ የሀገር ውስጥና የውጭ ሀገር ጎብኚዎች ወደ ኢትዮጵያ እንደሚገቡም ተናግረዋል። በበዓሉ ላይ ለመታደም ወደ አዲስ አበባና ቢሾፍቱ የሚመጡ ወገኖች የኢትዮጵያ አየር መንገድን እንደሚጠቀሙ ጠቅሰዋል። በቆይታቸውም ሆቴሎችን ጨምሮ ከታናናሽ እስከ ታላላቅ የቢዝነስ ተቋማትን አገልግሎቶች እንደሚጠቀሙም ገልጸዋል። በተለይም ከውጭ የሚገቡ የበዓሉ ታዳሚዎች ደግሞ ዶላር ይዘው ስለሚገቡ የውጭ ምንዛሬ ምንጭ እየሆነ መምጣቱንም እንዲሁ አያይዘው ገልጸዋል። የኢሬቻ በዓል አሁን ካለው በበለጠ ሁኔታ ለማክበር በተለይ የአገልግሎት ሰጪ ተቋማትንና የቱሪዝም መሰረተ ልማቶችን ማስፋፋት እንደሚያስፈልግም ተናግረዋል። በዓሉ ለሀገር ኢኮኖሚ የሚያበረክተውን አስተዋጽኦ ለማሳደግ ከባለድርሻ አካላት ጋር በትብብር እየሰራ መሆኑን አመልክተዋል። የዘንድሮውን የኢሬቻ በዓል ኢሬቻ ለባህላችን ህዳሴ በሚል መሪ ሀሳብ ለማክበር ዝግጅት እየተደረገ ይገኛል።
ብሔራዊ ባንክ ለአምስት የግል የውጭ ምንዛሬ ቢሮዎች የስራ ፈቃድ ሰጥቷል ተባለ። ቢሮዎቹ ከባንኮች ጋር በመቀናጀት ለውጭና ገቢ ንግድ የሚውል የውጭ ምንዛሬ በማመቻቸት ተሳትፎ ይኖራቸዋል ተብሏል። አክሊል ሂሩተ ተጨማሪ አላት።
የኢትዮጵያ ብሔራዊ ባንክ ለአምስት ባንክ ላልሆኑ የውጭ ምንዛሬ ቢሮዎች የስራ ፍቃድ መስጠቱን አስታውቋል። ባንኩ ከውጭ ምንዛሬ አገልግሎትና ተደራሽነት ለማስፋፋት እንዲሁም የሀገሪቱ የውጭ ምንዛሬ ግኝት ለማዳበር ባወጣው መመሪያ መሰረት ለምንዛሬ ቢሮዎቹ ፍቃድ መስጠቱን ገልጿል። አሁን በስራ ላይ ካሉት ባንኮች ጋር ከተያያዙ የውጭ ምንዛሬ ቢሮዎች በተጨማሪ ከባንክ ጋር ዝምድና የሌላቸው የግል የውጭ ምንዛሬ ቢሮዎች ለመክፈት የሚያስችል የውጭ ምንዛሬ መመሪያ እንዳወጣ አስታውሷል። የውጭ ምንዛሬ ቢሮዎች በሙሉ ተቀባይነት ያላቸው የውጭ ሀገር ጥሬ ገንዘቦችን በመግዛትና በመሸጥ እንዲሁም ከባንኮች ጋር ለወጪና ገቢ የንግድ የሚውል የውጭ ምንዛሬ በማመቻቸት የሀገሪቱን የውጭ ምንዛሬ ገበያ ለማስፋፋትና ለማዳበር የሚረዳ ሚና እንደሚኖራቸው ነው ባወጣው መግለጫ ያመላከተው። ቢሮዎች በዋናነት የሚያካሂዱት የውጭ ምንዛሬ ሽያጭም ሆነ ግዢ ወዲያውኑ እጅ በእጅ የሚፈጸም ግብይት ላይ የተመሰረተ መሆኑን ገልጸዋል። ፍቃድ ያገኙት ቢሮዎች ያለ ጉምሩክ ዲክላራሲዮን ከደንበኞች እስከ 10 ሺህ የአሜሪካ ዶላር፣ የጉምሩክ ፍቃድ የሚቀርቡበት ደግሞ ከዚያ በላይ የውጭ ምንዛሬ በጥሬ ገንዘብ መግዛት እንደሚችሉ አስታውቋል። ተፈላጊ የጉዞ መረጃ ላላቸው የግል ተጓዦች እስከ 5000 የአሜሪካ ዶላር፣ ለንግድ ስራ ተጓዦች ደግሞ እስከ 10,000 የአሜሪካ ዶላር በጥሬ ገንዘብ መሸጥ እንደሚችሉም ነው ብሔራዊ ባንክ የገለጸው።
ውድ ተመልካቾቻችን፣ አሁን ደግሞ ወደ ውጭ መረጃዎቻችን ተሸጋግረናል። በጅቡቲ የባህር ዳርቻ ፍልሰተኞችን አሳፍረው የነበሩ ሁለት ጀልባዎች ሰጥመው ቢያንስ 45 ሰዎች ሲሞቱ ብዙዎቹ መጥፋታቸው ተገለጸ። 310 ፍልሰተኞችን አሳፍረው ከየመን የተነሱ ሁለት ጀልባዎች በደቡብ ምዕራብ ጅቡቲ የባህር ዳርቻ ከደረሱ በኋላ መስጠማቸውን ዓለም አቀፍ የስደተኞች ድርጅት አስታውቋል። በድርጅቱ ድጋፍ ከሰኞ ጀምሮ በተከናወነ የፍለጋ ስፍራም በሕይወት የተረፉ 115 ሰዎችን ማዳን መቻሉን የጅቡቲ የባህር ጠረፍ ጠባቂ ገልጸዋል። ከፍልሰተኞቹ መካከል እስከ አሁን ድረስ 61 የሚሆኑት የደረሱበት አለመታወቁን የገለጹት የጠረፍ ጠባቂው ፍለጋው በተጠናከረ ሁኔታ መቀጠሉንም ጠቅሰዋል። ጀልባዎቹ የሰጠሙት በጅቡቲ ሰሜናዊ ምዕራብ ሀራ አንጋሪ ክልል አቅራቢያ ካለ የባህር ዳርቻ በ150 ሜትር ርቀት ላይ መሆኑን የጠረፍ ጠባቂው አክለው ገልጸዋል። የጠፉትን ለማግኘትና የተረፉትን ፍልሰተኞች ደህንነት ለማረጋገጥ በቁርጠኝነት እየሰራ መሆኑን ዓለም አቀፍ የስደተኞች ድርጅት ገልጿል። በህንድ ብዙዎቹ አጥተውታል የተባለው እንቅልፍ በውድድር መልክ መጥቷል ተባለ። በህንድ ለሶስተኛ ጊዜ በተካሄደ ውድድር የእንቅልፍ ሻምፒዮን የሆነችው ወጣት 10,000 ዶላር ተሸልማለች። እሌኒ ዘሪሁን ተጨማሪ አላት።
የቤንጋሉሩ ከተማ ወጣት ሻሽዋሪ ፓቲል የእንቅልፍ ሻምፒዮን ሆና 10,736 ዶላር ሽልማት አሸናፊ ሆናለች። ዌክፊት የተባለ ተቋም የእንቅልፍን የሚያበረታታ ሶስተኛውን ውድድር ከሰሞኑ አካሂዷል። ተቋሙ አመልካቾችን አወዳድሮ በውድድሩ የሚሳተፉና ስልጠና የሚወስዱ ሰዎችን ይመርጣል ተብሏል። ለዘንድሮ ውድድርም 12 ለእንቅልፍ ትልቅ ዋጋ የሚሰጡ ነገር ግን በተለያዩ ምክንያቶች ቅድሚያ ያልተሰጡ 12 አመልካቾችን ተመርጠው ስልጠና እየወሰዱ እግረ መንገዳቸውን ሽልማት የሚያስገኘውን ውድድር ላይ ተሳትፈዋል ነው የተባለው። እያንዳንዱ ተወዳዳሪ እጅግ ምቹ ፍራሽ የተሰጣቸው ሲሆን ሰላማዊና ጥራት ያለው እንቅልፍ መተኛታቸውንም የሚከታተሉ ዘመናዊ መሳሪያዎችንም ተወዳዳሪዎቹ በአንክሮት ሲከታተሉ እንደነበር ተዘግቧል። ሰልጣኞቹ በቀን ከ8 እስከ 9 ሰዓት እንዲሁም የ20 ደቂቃ ሸለብታ እንዲያገኙ በእንቅልፍ ባለሙያዎች ስልጠና ተሰጥቷቸው ነው የእንቅልፍ ሻምፒዮንን ክብር ለመቀናጀት የተፋለሙት። ከህንድ ዜጎች ውስጥ ግማሹ ከእንቅልፉ ሲነሳ ድካም ይሰማዋል ያለው ዌክፊት ይህን ለረጅም ሰዓት ከመስራት፣ ከጭንቀትና የአካል ብቃት እንቅስቃሴን ካለማድረግ የሚመነጭ እንደሆነ ያብራራል። ውድድሩ ስልጠናውንም ጤናማ እንቅልፍን ለማበረታታት የሚያግዝ እንደሆነም ነው የኩባንያው የማርኬቲንግ ክፍል ኃላፊ ኩናብ ዱቤ የሚገልጸው። የዘንድሮው የእንቅልፍ ሻምፒዮናን የኢንቨስትመንት ባንክ ሰራተኛ ሻሽዋሪ ፓቲል በውድድሩ ጥሩ ውጤት ለማስመዝገብ የምትተኛበትንና የምትነቃበትን ጊዜ ወጥ መሆን አለበት። በጊዜ ለመተኛት ከስልክና ከማህበራዊ ሚዲያዎች መራቅ ቢከብድም ልምምዱ ትልቅ ዋጋ ነበረው ትላለች። በውድድሩ አሸናፊ ለመሆን ረጅምና ጤናማ እንቅልፍ ለመተኛት መሞከር በራሱ አስጨናቂ መሆኑን ባትክድም በውድድሩ የመጨረሻ ዕለት መረጋጋቴ አሸናፊ አድርጎኛል ስትልም ትናገራለች።
አሜሪካና እስራኤል ኢራን ለፈጸመችው ጥቃት በጋራ የአጸፋ ምላሽ እንደሚሰጡ አስታውቀዋል። የአሜሪካ መከላከያ ሚኒስቴር ወደ መካከለኛው ምስራቅ ተጨማሪ ኃይል እንደሚያሰማራ ተናግሯል። ስማቸው ታፈረ ተጨማሪ አለው።
አሜሪካና እስራኤል ኢራን ለፈጸመችው ጥቃት በጋራ የአጸፋዊ ምላሽ እንደሚሰጡ አስታውቀዋል። የአሜሪካ መከላከያ ሚኒስትር ወደ መካከለኛው ምስራቅ ተጨማሪ ኃይል እንደሚያሰማሩም ተናግረዋል። ትናንት ምሽት ከ200 በላይ የባለስቲክ ሚሳይሎች የዘነቡባት እስራኤል ምንም እንኳን ስትጠብቀው የነበረ ጥቃት ቢሆንም ኢራን በብዙ እጥፍ ተባዝቶ የሚመለስ ትልቅ ስህተት ሰርታለች ስትልም ዝታለች። ሚሳይሎቹን በማክሸፍ ከቴልአቪቭ ጋር ያበረችው አሜሪካ በበኩሏ ከእስራኤል ጋር በመወገን በኢራን ላይ የጋራ አጸፋዊ ምላሽ እንደምትሰጥም አስታውቃለች። ከወትሮ ከፍ ባለ ውጥረት ውስጥ የሚገኙት የመካከለኛው ምስራቅ ቀጠና ኢራን ትናንት ምሽት ያስወነጨፈቻቸው ሚሳይሎች ቀጣይ ምን ሊፈጥር ይችላሉ የሚለው ስጋት አባብሶታል። የኢራን አብዮታዊ ዘብ ባወጣው መረጃ በምሽቱ ጥቃት በቴልአቪቭና በዙሪያው የሚገኙ ሶስት ወታደራዊ ካምፖችን ኢላማ አድርጌያለሁም ብሏል። ጥቃቱን ተከትሎም እስራኤል ባወጣቸው መግለጫ አብዛኞቹ ሚሳይሎች ማክሸፋቸውን ስትገልጽ በቀጣይ ከኢራን ባለፉ በሌሎች የመካከለኛው ምስራቅ ሀገራት የአጸፋ ምላሽ እንደምትሰጥም ዝታለች። ሀገሪቱ ጥቃት አደርስባቸዋለሁ ያለቻቸው የቀጠናው ሀገራት ስም ባትገልጽም ኢራን የምትደግፋቸው ታጣቂዎች ይገኙባቸዋል የሚባሉት የመን፣ ኢራቅና ሶሪያ ሊሆኑ እንደሚችሉም ሮይተርስ ዘግቧል። ኢራን በውጭ ጉዳይ ሚኒስትሯ በኩል ለዚህ በሰጠችው ምላሽ የምሽቱ ጥቃት ለሐማስ የፖለቲካ መሪ ኢስማኤል ሀኒዬና ለሂዝቦላው መሪ ሐሰን ናስረላ ግድያ የተሰጠ የአጸፋ ምላሽ ተጠናቋል። ነገር ግን ተጨማሪ ጥቃት የሚደርስብን ከሆነ በእስራኤል ሁሉም መሰረተ ልማቶች ላይ ጥቃት እንፈጽማለን ብላለች። የአሜሪካው ፕሬዝዳንት ጆ ባይደን በበኩላቸው ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በቀጣይ እርምጃዎች ዙሪያ በመምከር ላይ እንደሚገኙም ተናግረዋል። የመከላከያ ሚኒስትራቸው ደግሞ በቀጠናው አሜሪካ ተጨማሪ ኃይል እንደምታሰማራም አስታውቀዋል። በአካባቢው የሚገኙ የአሜሪካ አጋሮችና ጥቅሟን ለማስከበር ዋሽንግተን ኃይሏን ማስጠጋቷን ያስታወቁት ሚኒስትሩ በቀጣይ ተጨማሪ ኃይል በሚሰማራባቸው ስፍራዎች ዙሪያ ከእስራኤል መከላከያ ኃይል ጋር በመነጋገር ላይ እንገኛለንም ብለዋል። ከጋዛ ጦርነት በኋላ የሰላም ሁኔታው ከጊዜ ወደ ጊዜ እየተባባሰ የመጣው የመካከለኛው ምስራቅ ሁኔታ ዓለም አቀፍ ቀጠናዊ ግጭት ውስጥ ሊገባ ይችላል የሚሉ ስጋቶችን በርትተዋል። ካለፉት ሳምንት ጀምሮ በሊባኖስ የተደረገው ጥቃት አጠናክራ የቀጠለችው እስራኤል ካሳለፍነው ሳምንት ጀምሮ በሊባኖስ የምታደርገውን ጥቃት አጠናክራ የቀጠለችው እስራኤል በደቡብ የሀገሪቱ ድንበር አቅራቢያ የምድር ላይ ዘመቻ እያደረገችም ትገኛለች። ይህ እንዲህ እንዳለ ቀጠናው ወደማይወጣበት የተባባሰ ጦርነት ከመግባቱ በፊት በግጭቱ ውስጥ እየተሳተፉ የሚገኙ አካላት ውጥረቱን ከማባባስ እንዲቆጠቡ ዓለም አቀፍ ማህበራት በመወትወት ላይ ይገኛሉም ተብሏል።
ውድ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን የተከታተላችኋቸውን ይመስሉ ነበር። ዜናዎቹን በማቅረብ እኔ ሰገነት ብዙአየሁ ከመላው ስቱዲዮ ባለሙያዎች ጋር አብረን ነበርን። ቀሪ ሌሎች የጎ ቴሌቪዥን ፕሮግራሞቻችን ይቀጥላሉ። መልካም ቆይታ ይሆንላችሁ።